ሰላም ጤና ይስጥልን። የተወደዳችሁ የካናል ቲዩብ ቤተሰቦች እንደምን ዋላችሁ? ለአሁኑ ሁለት መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። አዲስ አበባ ለመኖር ውድ ከተባሉ ከተሞች ተርታ ተመድባለች። ሜርሴር የተባለው የከተሞችን ደረጃ በዋጋ መዝኖ የሚያወጣ ድረገጽ የአውሮፓውያኑ 2024 መገባደድን ተከትሎ የ226 ከተሞችን ሰንጠረዥ ይፋ አድርጓል። ለመኖር እጅግ ውድ ከሚባሉት የማይቀመሱ ከተሞች ጀምሮ ኑሮ በጣም ርካሽ የሆነባቸው ከተሞች በዝርዝሩ ውስጥ የተካተቱ ሲሆን አዲስ አበባ፣ ዳካር ሴኔጋል፣ ሜክሲኮ ሲቲ ሜክሲኮ እና ኤደንብራ ስኮትላንድ ካለፈው ዓመት ጋር ሲነጻጸር ደረጃቸው በኑሮ ውድነት ትልቅ ለውጥ ካሳዩ ከተሞች መካከል ሆነዋል። ቀድሞ ለኑሮ አመችና ብዙም ውድ ያልሆነች ትባል የነበረችው አዲስ አበባ ውድ ከሚባሉ የአህጉሪቱ ከተሞች መካከል ተደልድላለች። በአፍሪካ ኑሮ በጣም ውድ የሆነባቸው 10 ከተሞችን በተመለከተ የሚወጡ ዘገባዎች ወጥነት የማይታይባቸው ሲሆን ለምሳሌ ስታቲስታ የተባለው የድረገጽ በአውሮፓውያኑ 24 አዲስ አበባ ከአፍሪካ ከተሞች እጅግ ውዷ ናት ይላል። ኑሜምቦ የተባለው የከተሞችን ኑሮ ውድነት ዋጋን የሚያሰላው የቀመር ቋት ደግሞ አዲስ አበባ በ2024 በኑሮ ውድነት ከአፍሪካ ሶስተኛ ደረጃ ላይ ያስቀምጣታል። ሜርሴር በበኩሉ አዲስ አበባ ለኑሮ ውድ ከሆኑ 10 ከተሞች መካከል ባያካትታትም በ2024 ከፍተኛ የዋጋ ግሽበት ካሳዩ አምስት የዓለማችን ከተሞች መካከል አንዷ እንደሆነች ግን ጠቁሟል። ባለፈው 2023 የአውሮፓውያኑ ዓመት በኑሮ ውድነት 194ኛ ደረጃ ላይ የነበረችው አዲስ አበባ ዘንድሮ ደግሞ 138ኛ ደረጃ ላይ ተቀምጣለች። አክራ ጋና፣ ኢስታንቡል ቱርክ፣ ቲራና አልባኒያ እና ካይሮ ግብጽ ሌሎች በአንድ ዓመት ውስጥ ትልቅ ለውጥ ያሳዩ አሊያም የዋጋ ግሽበታቸው ከፍ ያሉ ከተሞች ሆነው ተመዝግበዋል። ሁለተኛው መረጃችን አማርኛን የሚያስተምሩ የአውሮፓ ዩኒቨርሲቲዎች ይፋ ሆነዋል። አማርኛ ቋንቋ በአውሮፓ ባሉ ዩኒቨርሲቲዎች ማስተማር ከተጀመረ አንድ ክፍለ ዘመን ያለፈው ሲሆን ከሰሞኑ ደግሞ የጀርመኑ ሃምቡርግ ዩኒቨርሲቲ በአማርኛ ቋንቋ ዙሪያ ባዘጋጀው ጉባኤ ላይ እንደተገለጸው በሴሜቲክ ቋንቋዎች ምድብ ካሉ ቋንቋዎች ውስጥ አማርኛ በተናጋሪ ብዛት ከአረበኛ ቀጥሎ ሁለተኛው ነው። ቋንቋው ከሚሰጥባቸው ሀገራት መካከል ጀርመን፣ ጣሊያን፣ ፈረንሳይ፣ እንግሊዝ፣ ሩሲያና ሌሎችም ሀገራት በዋነኛነት ይጠቀሳሉ። የጀርመኑ በርሊን እና ሃምቡርግ ዩኒቨርሲቲዎች አማርኛ ቋንቋን ከሚያስተምሩት መካከል ሲጠቀሱ ኔፕልስ፣ ፓሪስ፣ ዋርሶ፣ ቅዱስ ፒተርስበርግ እና ለንደን ዩኒቨርሲቲዎችም ቋንቋውን በማስተማር ላይ ይገኛሉ። በዓለማችን ቁጥር ሁለት ልዕለ ሀያል ሀገር የሆነችው ቻይና አማርኛን ከሚያስተምሩት ሀገራት መካከል አንዷ ስትሆን ሩሲያ ደግሞ ከዩኒቨርሲቲዎቹ ባለፈ በሁለተኛ ደረጃ ትምህርት ቤቶች ላይም እያስተማረች ትገኛለች። የተወደዳችሁ የካናል ቲዩብ ቤተሰቦች ለዛሬ የነበሩ መረጃዎች ይህን ይመስሉ ነበር። መልካም ጊዜ እንዲሆንላችሁ እየተመኘን በዚሁ እንሰናበታለን።